በዛሬው የዋኖቻችን መርሃ ግብር የምናቀርብላችሁ ዋናችን እንደ አውሮፓውያን አቆጣጠር ከ607 እስከ 667 ዓመተ ምህረት በጥልጥልያ ይኖር የነበረውን ቅዱስ ደቅስዮስን ነው።
ቅዱስ ደቅስዮስ በቤተ ክርስቲያናችን ካሉት ቅዱሳን ክቡራን አባቶች መካከል አንዱ ነው።
ስለ ጻድቁ ስለ ደጉ ደቅስዮስ ለመናገር ቀደሰ፣ አመሰገነ የሚለው የቅዱሳን መጠሪያ ስማቸው ነው። አርያ ምሳሌ የሆናቸው አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። እኔ ቅዱስ እንደሆንኩኝ እናንተም ቅዱሳን ሁኑ። አንደኛ ጴጥሮስ ምዕራፍ 1 ቁጥር 15 አርያ ምሳሌ ሆኖ ጌታችን መድኃኒታችን ኢየሱስ ክርስቶስ በነገረንና ባስተማረን በዘመነ ስጋዌው ብዙ ቅዱሳን የእግዚአብሔርን ሕጉን ጠብቀው ስጋቸውን ለነፍሳቸው ነፍሳቸውን ለፈጣሪያቸው ሰጠው በፍቅሩ ነደው በቃሉ ጸንተው የክርስቶስ መከራውን እያሰቡ የክርስቶስ ፈተናውን ያ በቀራንዮ የነበረውን ስቅላት ግርፋቱን እያሰቡ ቅዱሳን እግዚአብሔርን እያመለኩ በፍጹም አንደበታቸው ይኖራሉ። ከነዚህ ውስጥ አንዱ የሆነው ጻድቁ ቅዱስ ደቅስዮስ ነው። ቅዱስ ደቅስዮስ በግብፅ ሀገር ነው የኖረው። በግብፅ ሀገር ሲኖር ቅዱስ ደቅስዮስ ጥልጥልያ በምትባል ቦታ ሊቀ ጳጳስ ሆኖ የተሾመ ነው።
ቅዱስ ደቅስዮስ በዘመነ ጻድቃን አካባቢ እንደነበረ አባቶቻችን ይናገራሉ። በቤተ ክርስቲያናችን አነጋገር መሰረት የአበውን ዘመን ዘመነ አበው ይሉታል። የነቢያትን ዘመን ዘመነ ነቢያት ብለው ይጠሩታል። የመሳፍንትን ዘመን ዘመነ መሳፍንት ብለው ይጠሩታል። የሰማዕታትን ዘመን ዘመነ ሰማዕታት ብለው ይጠሩታል። የካህናትን ዘመን ዘመነ ካህናት እንደሚሉት ሁሉ ዘመነ ጻድቃንም አሉ። አባቶቻችን ቅዱሳን የእግዚአብሔር ፍቅር ገብቷቸው የዚህን ዓለም ከንቱ ነገር በመረዳት በዚህ ዓለም ከመኖር ከመመላለስ ይልቅ እግዚአብሔርን ማገልገል ይበልጣል ብለው ሁሉን ጥለው ክርስቶስን የተከተሉበት ዘመን ስለነበረ ወንጌል በሰፋበት ወንጌል በተነገረበት የዓለምን ከንቱነት በተነገረበት ሰዓት የተረዱ አባቶቻችን በብዙዎቹ በዚህ ዘመን ወደ ቅድስና ወደ ምናኔው ገብተዋልና አባታችን ቅዱስ ደቅስዮስም በዚህ ዘመን የተገኘ አባት እንደሆነ ቤተ ክርስቲያናችን ትናገራለች።
ስለዚህ ቅዱስ ደቅስዮስ እግዚአብሔርን በፍጹም አንደበቱ ያመልካል። እመቤታችን ቅድስት ድንግል ማርያምን እጅግ በጣም ይወዳታል። ሁልጊዜም ሳያመሰግን፣ ሳይጾም፣ ሳይሰግድ፣ ሳይጸልይ ለሌሎች አርያ ለመሆን አያድርም አይውልም ነበርና ብዙ መጻሕፍት ተምሯል። ብዙ ነገሮች ያውቃል። ለቅድስና ማዕረግ ያበቃውም በዚሁ ምክንያት ነውና ቅዱስ ደቅስዮስ ሊቀ ጳጳስ ሆኖ ሲያገለግል ኑሯል።
እመቤታችንን ሲወዳት ከፍቅሯ ጽናት የተነሳ መምሸቱን መንጋቱን አያውቀውም ነበር። የእመቤታችንን ፍቅር እያሰላሰለ የእመቤታችንን ፍቅር እያወጣ እያወረደ የእመቤታችንን ምስጋና እያነሳ እያዜመ እያመሰገናት ቀኑ መምሸቱን ሌሊቱ መንጋቱን አያውቀውም ነበር ከፍቅሯ የተነሳ። የእመቤታችን ፍቅር በደሙ ሰርጾ ከመግባቱ የተነሳ በደስታ ይቃጠል ነበረ። ከደስታው የተነሳ በጣም እጅግ በጣም ያመሰግናት ይደነቅም ነበርና እያመሰገናት አልጠገበም። እንዴት አድርጌ እመቤታችንን ላስደስታት ብሎ በውስጡ ሲያስብ ሲያወጣ ሲያወርድ የተአምሯ ነገር ትዝ እንዳለው አባቶቻችን ይናገራሉ።
ቅዱስ ደቅሲዮስ ሱታፌዎቹ ብዙ ናቸው። ከነሱ ውስጥ አንዱን ማየት ብንችል በጥልጥልያ ተሹሞ ቅዱስ ደቅሲዮስ እግዚአብሔርን ሲያመሰግን እጅግ በሚገርም ሁኔታ እናታችን ድንግል ማርያምን ይወዳት ነበር። እመቤታችን ድንግል ማርያምን ቅድም እንዳልነው ሁል ጊዜ አዘውትሮ ስለሷ በፍቅሯ በጣም ደስ ብሎት ይጸልይ ነበርና ምን ማደርግ ይሻለኛል እያለ የሚያስብ ቅዱስ ነበር።
ቅዱስ ደቅሲዮስ በቤተ ክርስቲያናችን ሁለት ታላላቅ ስራዎችን ሰርቷል። በጉልህ ብዙ በርካታ ስራዎችን ሰርቷል። በጉልህ ግን የሚነገረው ሁለት ታላላቅ ስራዎችን ሰርቷል። አንዱ የእመቤታችን የቅድስት ድንግል ማርያምን የታምሯን መጽሐፍ ጽፏል። እርሱ ከመጽሐፉ በፊት የእመቤታችን ተአምር በየቦታው ይነገራል፣ ይጻፋል፣ ይሰበካል። ባለቤቱ ግን አልነበረውም። ሁሉም በየቦታው በራሱ ነበር ያደርግ የነበረው። ይህን ተመልክቶ ቅዱስ ደቅሲዮስ በመንፈስ ቅዱስ እርዳታ ሱባኤ ገብቶ ወጥቶ ለፍቶ በጣም እንደው ደክሞ በእውነት መንፈስ ቅዱስ ረድቶት በእግዚአብሔር ፈቃድ የእመቤታችን የቅድስት ድንግል ማርያምን የተአምሯን መጽሐፍ የተበታተነውን በየቦታ የነበረውን በአንድ ጥራዝ አድርጎ ለቤተ ክርስቲያን አገልግሎት እንዲበቃ አድርጎታል።
ቅድስናው ብዙ ነው። በዛች ሀገር በጥልጥልያ ብዙ ቤተክርስቲያኖች አሰርቷል። ብዙ ሰዎችን በአምልኮተ ጣዖት የነበሩ በገቢረ ኃጢአት የወደቁ ሰዎች ወደ ገቢረ እግዚአብሔር ወደ ጽድቅ ስራ መልሷቸዋልና በአምልኮተ ጣዖት የወደቁትን ወደ አምልኮተ እግዚአብሔር ተመልሰው እንዲኖሩ አጥምቆ አስተምሮ መንፈሳዊ ሕይወቱ ደግሞ እጅግ በሚገርም ሁኔታ ድንግል ማርያምን ሲያገለግል የኖረ ደግ ጻድቅ አባታችን ነው።
እስካሁንም ድረስ ቅድስት ቤተ ክርስቲያናችን የእመቤታችንን ተአምር የምትጠቀመው ይሄ ቅዱስ አባት ባዘጋጀው በጠረዘው ነው። ስለዚህ ለቤተ ክርስቲያናችን ትልቅ ስራ የሰራ ያስቀመጠ ታላቅ አባት ነው።
በእመቤታችን ፍቅር ልቡ ይነድ የነበረው ቅዱስ ደቅሲዮስ በተለያዩ ቅዱሳን የተጻፈውን የእመቤታችን ታምራት ሰብስቦ ታምረ ማርያም በአንድ እንዲሰነድ ያደረገ፣ እመቤታችን ቅድስት ድንግል ማርያምም እንዳከበርከኝ አከብርሃለሁ ያለችው ስለ መልካም ስራውም ይለብሰው ዘንድ የከበረውን ልብስ ይቀመጥበትም ዘንድ የወርቅ ወንበር ያበረከተችለት፣ እንዲሁም ከሰው ወገን አንድ ስንኳ ይህን ቀሚስ የሚለብስ ከዚህም ወንበር ሊቀመጥ የሚቻለው የለም ስትል ቃል የገባችለት የእመቤታችን ወዳጅ ቅዱስ ድቅሲዮስ።
እመቤታችን ቅድስት ድንግል ማርያም የደቅሲዮስን አገልግሎት ድካሙን ባየሽ ጊዜ ተገለጠችለት፣ በራእይም ታየችው። የተአምሩን መጽሐፍ ተቀብላ ከእጁ ተቀብላ ባረከችው። አመሰግንሃለሁ ብላው ተሰወረች ይላል። እንግዲህ በዚህ ጊዜ ቅዱስ ደቅሲዮስ ሐሴትን አደረገ፣ በደስታ ተሞላ። ምክንያቱም እመቤታችን ቅድስት ድንግል ማርያምን ማየት ችሏልና መመልከት ችሏልና ድንግል ማርያም አናግረዋለችና ከዚህ የበለጠ ደስታ የለም። እጅግ ተደስቷል። እመቤታችንን ማየት ትልቅ ሞገስ፣ ትልቅ መታደል ነውና በዚህ ታላቅ ደስታን እንዳደረገና የበለጠ እመቤታችንን እንዳመሰገናት ሊቃውንተ ቤተ ክርስቲያን አባቶቻችን ይናገራሉ። አሁንም ፍቅሩ እንደ እሳት ልቡን አቃጥሎታል። የእመቤታችን ፍቅር በውስጡ ገብቷልና የበለጠ እመቤታችንን ሊያስደስታት ሌላ ምክንያት ይፈልግ ነበር። በዚህ ላይ ስለ እመቤታችን ስለ ቅድስት ድንግል ማርያም የታምሯ መጽሐፍ ስናነሳ እንደው ልናየው የሚገባ ነገር አለ። የእመቤታችን የቅድስት ድንግል ማርያምን የታምሯን መጽሐፍ ቅዱስ ደቅሲዮስ ቢጽፈውም የአባቶቻችን የቅዱሳን ኅብረት የቅዱሳንን አንድነት እንመለከታለን።
ሊቃውንት አባቶቻችን እንደሚነግሩን ቃሉም እንደተቀመጠ ታምራቷ በየቦታው ይነገራል፣ ይሰበካል። ነገር ግን ተሰብስቦ በአንድ ጥራዝ አልተቀመጠም ነበር። ቅዱስ ደቅሲዮስ ደግሞ እመቤታችን ድንግል ማርያምን እጅግ በጣም ይወዳት ነበር። አብዝቶ በጣም ስለሷ ሁልጊዜ ይጸልይ ነበረ። ከመጓጓቱ የተነሳ በጣም ስለሚወዳት፣ በጣም ስለሚያከብራት የአምላክ እናት መለኮትን የወለደች የማይጨበጥ የማይዳሰስ የማይሞት የማያንቀላፋ ረቂቁ ቃል ኢየሱስ ክርስቶስን የወለደች የእሱ እናት ድንግል ማርያም ናት እያለ ሁልጊዜ በልቦናው ስትወጣ ስትወርድ ይኖር ነበርና፣ ስለዚህ ያ ተበታትኖ የነበረውን የእመቤታችንን ታምር ሰብስቦ በአንድ ጥራዝ ማድረግ እንደሚገባው ሌሊት በህልሙ በራእይ አንድ ቀን አየ ተገለጸችለት እመቤታችን ድንግል ማርያምን ስለሚያመሰግን፣ ስለዚህ የእመቤታችንን ታምር ተበታትኖ የነበረውን በአንድ ጥራዝ እንዲሆን የሰበሰበ ነው።
የተአምሯን ስርዓት ደግሞ ያዘጋጁት ቅዱሳን አበው ማቴዎስ፣ ማርቆስ፣ አብርሃም ሶርያዊ የሚባሉ ታላላቅ አባቶች አሉ። እነዚህ አባቶቻችን የጽንሰቷ ታሪክ በጽንሰቷ ወራት እንዲነበብ፣ የእረፍቷ ታሪክ በእረፍቷ ዘመን እንዲነበብ፣ የልደቷ ታሪክ በልደቷ ታሪክ እንዲነበብ ሁሉን በየዘመኑ አድርገው ያዘጋጁ አባቶቻችን ናቸው። ሌላው በእመቤታችን በቅድስት ድንግል ማርያም የታምሯ መጽሐፍ ላይ ሁላችንም እንደምንሰማው እሰግድ ለኪ ይላሉ የሚያነቡት ካህን። እሰግድ ለኪ የሚለውን ያስገባው ቅዱስ ዮሐንስ አፈወርቅ ነው። በዛች ላይ ጨምሮ እሰግድ ለኪ ለእመቤታችን ሰግደን የሚያነበውም ካህን ለእመቤታችን ሰግዶ ማንበብ እንዳለበት፣ የሚሰማውም ምእመን ደግሞ ታምሯን ሲሰማ ለእመቤታችን ሰግዶ ስግደት እንደሚገባት በዛው ቅድስት ቤተ ክርስቲያን እያስተማረች ይህንን መደረግ እንዳለበት አውቆ ቅዱስ ዮሐንስ አፈወርቅ አዘጋጅቶልናል።
ለእመቤታችን ለድንግል ማርያም ይሄንን ተአምሯን ሰብስቦ በአንድ ጥራዝ ካደረገ በኋላ ቅዱስ ደቅሲዮስ በመጨረሻው ሰዓት ድንግል ማርያም ወላዲተ አምላክ ደስ ብሏት ባርከዋለች። ተአምሯን ሰብስቦ ልክ ታምሯ በአንድ ጥራዝ እንዲሆን ካደረገ በኋላ በራእይ ተገልጻ እመቤታችን ድንግል ማርያም ታይተዋለች ለቅዱስ ደቅሲዮስ።
የመጋቢት 29 ቀን የጽንሰቱን በዓል ወደ ታኅሳስ 22 ቀን ያደረገው ይሄው ታላቅ አባት ቅዱስ ደቅሲዮስ ነው። የሀገሬውን ሕዝብ ሁሉ ሰብስቦ ታላቅ የሆነ ደስታን አደረገ። ድሆችን ምስኪኖችን ሰብስቦ መገበ። ይህንንም በዓል በደስታ እንዲከበር ያደረገ እሱ ነው። ይህንን በተመለከተች ጊዜ እመቤታችን በድጋሚ ለደቅሲዮስ ተገልጣለታለች። ወዳጅ ደቅሲዮስ፣ እንዳከበርከኝ አከብርሃለሁ፣ ከፍ እንዳደረግከኝ ከፍ አደርግሃለሁ፣ እንዳመሰገንከኝ ትውልድ ሁሉ ያንተን ሥራ እንዲያይ እንዲመለከት አደርጋለሁ ብላ አድንቃው ማንም ሰው ያለበሰው ከዛም በኋላ ማንም ሰው የማይለብሰው ሰማያዊ ልብስ አለበሰችው። ማንም ሰው ያልተቀመጠበት ከዛ በኋላ ማንም ሰው የማይቀመጥበትን የወርቅ ወንበር ሰጠችው። ይህን ሰጥታው ተሰወረች ይላል።
ሁል ጊዜም ይህንን ታሪክ ስናነሳ ቅዱስ ደቅሲዮስ እመቤታችን ሰማያዊ ወንበር፣ ሰማያዊ ልብስ ልታጎናጽፈው እመቤታችን ድንግል ማርያም ደስ ሊላት የቻለበት ምክንያቱ ምንድን ነው የሚለው ማንሳት ይኖርብናል ማለት ነው። ይህን ስናስብ ስለ እመቤታችን ታምሯን በጥራዝ ሰብስቦ ማስቀመጥ ብቻ አይደለም። ቅድም እንዳልነው አምላክን የወለደች ድንግል ማርያምን እጅግ በጣም ስለሚወዳት የእሷን በዓለ ብስራት ቅዱስ ገብርኤል ሲያበስራት መጋቢት 29 ቀን ነው። መልአኩ ቅዱስ ገብርኤል ድንግል ማርያምን ያበሰራት ሰማያዊ ቃል እንደሚወለድ፣ አምላክ ሰው እንደሚሆን፣ ሰው አምላክ ሆኖ በዚህ ዓለም ውስጥ ዓመተ ፍዳ፣ ዓመተ ኩነኔ፣ ያ የመርገም፣ የጨለማ፣ የኃጢአት፣ የበደል ዘመን እንደሚወገድ እንግዲህ በዚህ ሕግና ስርዓቱን ጠብቀው አባቶቻችን የተነገረው ትንቢት፣ የተቆጠረው ሱባኤ፣ የተሰጠው ተስፋ እንደሚፈጸም በራእይ ይገለጽላቸው ስለነበረ በሕግና በስርዓቱ ስለሚኖሩ ከነሱ ውስጥ ደግሞ እግዚአብሔርን ሁልጊዜ ስለሚያገለግል ቅድስና የማይለየው አባት እመቤታችን ድንግል ማርያም መጋቢት 29 ቀን መልአኩ ያበሰራትን ማለት ነው። ያን ቀን በዓለ መታሰቢያዋ ለማድረግ ስለፈለገ ቅዱስ ደቅሲዮስ አልመቸው አለ። ጾም ነው። ምክንያቱም እንደሚታወቀው መጋቢት 29 ጾም ነው። ስለዚህ ስለማይመች የጾም ወቅት ስለሆነ ምን አደረገ ቅዱስ ደቅሲዮስ? በዓሏን መታሰቢያዋን ባለበት በዛ በተሾመበት ሀገር ሕዝበ ክርስቲያኑን በሚያገለግልበት በጥልጥልያ ባለበት ሊቀ ጳጳስ ሆኖ በተሾመበት ቦታ ሕዝቡን ሰብስቦ የጌታችን ኢየሱስ ክርስቶስ በዓለ ልደቱ ከመከበሩ በፊት ታኅሳስ 22 ከ8 ቀን በፊት ማለት ነው። ታኅሳስ 22 እመቤታችን ድንግል ማርያም በዓለ ብስራቷን መልአኩ ቅዱስ ገብርኤል እንዳበሰራት አስረድቶ ለሕዝቡ አስተምሮ ያንን የእመቤታችን በዓል ያከብር ነበረ።
ከሱ በኋላ የተነሳ የተሾመው ሊቀ ጳጳስ በጥልጥልያ ማለት ነው። ይህን ነገር ሰምቷልና እስቲ ሊቀ ጳጳሱ ደቅሲዮስ ይለብሳት የነበረችውን ልብስ አምጡ፣ እኔም ልልበሳት። እሱም ሊቀ ጳጳስ እኔም ሊቀ ጳጳስ ነኝ፣ የእሱን ልብስ መልበስ አለብኝ፣ በእሱ ወንበር ላይ እቀመጣለሁ አለ። ሰዎች አይሆንም፣ ይቅርብህ። እመቤታችን ቅድስት ድንግል ማርያም ለቅዱሱ ለደቅሲዮስ ይህን ስትሰጠው የተናገረችው ነገር አለ። ይቅርብህ አሉት። ሊቀ ጳጳሱ ግን ፈጽሞ ሊሰማቸው አልወደደም። ልብሱን አምጥቶ ለበሰ። በወንበሩም ላይ በተቀመጠ ጊዜ ወዲያውኑ ወድቆ ሞተ ይላል። ይህን የተመለከቱ ሰዎች የእመቤታችን የቅድስት ድንግል ማርያምን ተአምሯን አደነቁ፣ ይልቁንም አመሰገኑ። ከዛ በኋላ ያችን እመቤታችን ቅድስት ድንግል ማርያም ለቅዱስ ደቅሲዮስ የሰጠችውን ልብስ ወንበሩንም በቤተ ክርስቲያን ግምጃ ቤት አክብረው እንዳኖሯት አባቶቻችን ይናገራሉ። ይህን ያህል እመቤታችን ያከበረችው እመቤታችን ከፍ ገፍ ያደረገችው ቅዱስ አባት ነው። ቅዱስ አባታችን ቅዱስ ደቅሲዮስ ዕረፍቱም ታኅሳስ 22 ቀን ነው።
ምን ያህል እመቤታችን እንደወደደች በዚህ በዓሏን በዓሉን ባደረገበት በዚህ ዕለት የክርስቶስን መጸነስ ባከበረበት በዚሁ ዕለት እረፍቱም ሆኗል። ስርዓትም የሰራው ከልደቱ አንድ ሳምንት አስቀድሞ ጽንሰቱ እንዲከበር ነው ያደረገው። በቤተ ክርስቲያናችን አነጋገር ይሄ ነው። ተወለደ ለማለት ተጸነሰ ይቀድማል። ተጠመቀ ለማለት ተወለደ ይቀድማል። ይህንን ረድፍ ይዞ እንዲሄድ አድርጎታልና ከልደቱ አንድ ሳምንት አስቀድሞ በስርዓቱ በ22 እንዲከበር ያደረገ እሱ ነው። እረፍቱም ደግሞ በዛን ዕለት ነውና እንግዲህ የቅዱስ ደቅሲዮስ ከሰፊው ባጭሩ ይህን ይመስላል ታሪኩና በጣም የሚያስደንቅ የሚያስገርም በተለይ በዚህ ዘመን ላለው ትውልድ አራያ የሚሆን ነው ቅዱስ ደቅሲዮስ።
ቅዱስ ደቅሲዮስም ተጋድሎው በቅድስና ስርዓት መኖሩ፣ በቤተ ክርስቲያን አገልግሎት መኖሩ፣ በተለየ ሁኔታ እግዚአብሔርን በማምለኩ። በተለየ ሁኔታ ስንል ምንድን ነው? ሰው በዚህ ዓለም ውስጥ በጋብቻ ስርዓት ሆኖ እግዚአብሔርን ያመልካል። ከዚህ በበለጠ ይልቅ ደግሞ እግዚአብሔርን ለማምለክ የተዘጋጁ በቅድስና ስፍራው የሚኖሩ ሰዎች ደግሞ ይህን ዓለም ቅድም እንዳልነው ንቀው ሳያገቡ ሳይወልዱ ለጵጵስና ማዕረግ የሚያበቃቸው በብሕትውና ብቻ እየጸለዩ የኖሩበት ሕይወትን ስናይ ስንመለከት ይሄ ከባድ ተጋድሎ ነው። ቅዱስ ደቅሲዮስ ተጋድሎ አለው። የእሱን ተጋድሎ ስናይ ስንመለከት እንግዲህ ቅዱሳን በተለየ ሁኔታ ተጋድሏቸውን ስናጠና የቅዱሳን ተጋድሎ ሰይጣንን ማሸነፍ፣ ይህን ዓለም መናቅ፣ በዚህ ዓለም ውስጥ ምንም የሚገኝ ጥቅም እንደሌለ ዋጋ እንደሌለ ስለሚያውቁት የእግዚአብሔር ልጆች ተብለው ይጠራሉ። ልክ እንደ ቅዱሳን መላእክት መጽሐፈ ኢዮብ ምዕራፍ 1 ከቁጥር 6 ላይ የእግዚአብሔር ልጆች ተብለው ቅዱሳን እንደሚጠሩ ይነግረናል። እንዲሁም ደግሞ በሉቃስ ወንጌል ምዕራፍ 16 ቁጥር 8 ላይ የብርሃን ልጆች ተብለው እንደሚጠሩ መጽሐፉ ላይ ተቀምጧል። የእግዚአብሔር ልጆች ናቸው ቅዱሳን፣ ውሉደ ብርሃን ተብለው ይጠራሉ። የብርሃን ልጆች ናቸው ቅዱሳን። በዚህ ዓለም ውስጥ ያለውን ኑሮ ወይም ደግሞ በዚህ ዓለም ውስጥ ያለው ይህ ዓለም እንግዲህ የሚያሰለች መብላት፣ መጠጣት፣ መሻት፣ መርካት፣ መደሰት በዚህ ዓለም ውስጥ ያለው እንግዲህ ከእግዚአብሔር ጋር ብዙ ጊዜ መልካም ስራ ሰርተው የሚኖሩ ቅዱሳን የማይስማማቸው ሕይወት ስለሆነ እግዚአብሔርን ፈልገው በብሕትውና ሆነው ተመርጠው እግዚአብሔር ልክ እንደ ኤርምያስ ቀደስኩከ እምከርሰ እምከ ተብሎ ነቢዩ ኤርምያስ በሕፃንነቱ እንደተመረጠ ሁሉ እግዚአብሔር የፈቀደላቸው እግዚአብሔር የመረጣቸው ቅዱሳን መላእክት እንግዲህ እግዚአብሔርን እያመሰገኑ ይኖራሉና ቅዱስ ደቅሲዮስም ተጋድሎው በቅድስና ስርዓት መኖሩ፣ በቤተ ክርስቲያን አገልግሎት መኖሩ፣ በተለየ ሁኔታ እግዚአብሔርን በማምለኩ። በተለየ ሁኔታ ስንል ምንድን ነው? ሰው በዚህ ዓለም ውስጥ በጋብቻ ስርዓት ሆኖ እግዚአብሔርን ያመልካል። ከዚህ በበለጠ ይልቅ ደግሞ እግዚአብሔርን ለማምለክ የተዘጋጁ በቅድስና ስፍራው የሚኖሩ ሰዎች ደግሞ ይህን ዓለም ቅድም እንዳልነው ንቀው ሳያገቡ ሳይወልዱ ለጵጵስና ማዕረግ የሚያበቃቸው በብሕትውና ብቻ እየጸለዩ የኖሩበት ሕይወትን ስናይ ስንመለከት ይህ ከባድ ተጋድሎ ነው።
መንፈሳዊ ተግባራትን እየከወነ አረፍተ ዘመኑ በተገታ ጊዜ እመቤታችን የሰጠችውን የከበረ ልብስና የወርቅ ወንበር በወቅቱ የተሾመው ኤጲስቆጶስ በድፍረት የከበረ ልብሱን ለብሶ ቅዱስ ዲቅስዮስ ይቀመጥበት የነበረው የወርቅ ወንበሩ ላይ በተቀመጠ ጊዜ ክፉ አሟሟትን የሞተ ይህንን እመቤታችን ለቅዱስ ድቅስዮስ የገባችለትን ቃል ኪዳንና ተአምሩን ባዩ ጊዜ በቤተ ክርስቲያን ውስጥ ያሉ ሁሉ ያደነቁና ታምኖ ማገልገልን የተማርንበት ቅዱስ ድቅስዮስ የእመቤታችን ልመናዋ፣ ክብሯ፣ የልጇም ቸርነት ከእኛ ጋር ይሆን ዘንድ ተመኘን። በረከቱ ይድረሰን።
ብዙ ነገር ከቅዱስ ደቅስዮስ ሕይወት እንማራለን። ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 13 ቁጥር 7 ላይ የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ በኑሯቸውም ምሰሏቸው ይላል። ከነዚህ ቅዱሳን አንዱ ቅዱስ ደቅስዮስ ነው። እሱን መምሰል አለብን። እመቤታችንን እንዴት ነው እሱ የወደዳት? ለእመቤታችን ጽኑ ፍቅር የነበረው አባት ነው። እኛም ዛሬ ለእመቤታችን የተለየ ፍቅር አለን። በተለይ ኢትዮጵያውያን የእመቤታችን ፍቅር በጣም የተለየ ነው ያለን። የኛ ፍቅር ግን እንደ ቅዱስ ደቅስዮስ ሊሆን ይገባል ነው። ፍጹም ነው እሱ የወደዳት። በቃ ዕለት ዕለትን የሚያመሰግናት፣ ስሟን ጠርቶ አይጠግብም፣ አመስግኗት አይደክምም። አባታችን አባ ሕርያቆስ እንደተናገረው ኦ ማርያም በእንተ ዝናፈቅረኪ፣ ማርያም ሆይ ስለዚህ እንወድሻለን ያለው። እመቤታችንን መውደድ፣ ለእመቤታችን ክብር መስጠት፣ እመቤታችንን ከፍ ከፍ ማድረግ ቅዱስ ደቅስዮስ እንዴት እንደተጠቀመ ልንረዳ ያስፈልጋል።
በእውነት እግዚአብሔርን የምናመልክ ከሆነ እግዚአብሔር የሚያስተምረን ከቅድስና ሕይወት ባሻገር ትህትናን ነው። ስለዚህ እንደዚህ መሆን ስለማይገባ ይሄ ደቅሲዮስ ሄዶ ያን ወንበር አስመጥቶ ተቀመጠበት። ይህን ወንበር ሲቀመጥ ነገር ግን በዚህ በክፉ ስራው ደቅሲዮስ የሚባለው ሁለተኛው ማለት ነው፣ ከደጉ ከቅዱሱ ደቅሲዮስ ወንበር ላይ ሲቀመጥ ተገልብጦ በመቅሰፍት እንደተመታ መልአኩ እንደቀሰፈው እንደሞተ ያስረዳናል። ደጉ ደቅሲዮስ ግን መታሰቢያ በዓሉም ታኅሳስ 22 ቀን ነው። እግዚአብሔርን እያመለከ የኖረ ነው። ቃል ኪዳኑም እመቤታችን የገባችለት ቃል ኪዳን ይሄ ሰማያዊ ልብስ ሰማያዊ ወንበር ማንም እንደማይቀመጥበት ነግረው ነበርና የተቀመጠ ሰዎች ደግሞ ትክክል ስላልሆኑ የተቀመጠው ሊቀ ጳጳስ ለብቃት ወይም በቅድስና ደረጃ ላይ ስላልበቃ በዚህ ምክንያት ተቀስፏል ማለት ነው። እና ዛሬም አባቶቻችን ሊቃውንቱን ስናይ በዚህ በቤተ ክርስቲያን ሕግ ስርዓት ደረጃ ትልልቅ አባቶች የአብነት መምህራን ቁጭ ብለው ሲያስቀምጡ ሲያስተምሩበት የነበረውን ወንበር ሌላ ሰው አይቀመጥም። አይ እዚህ ደረጃ ላይ አልደረስኩም፣ ከሳቸው ወንበር ላይ አልቀመጥም፣ ሌላ ሰው እዛ ወንበር ላይ ወይም ተተኪ መምህራን እዛ ወንበር ላይ ተቀምጠው እንደማያስተምሩ ቤተ ክርስቲያኗ ስርዓቱን ስለማትለቅ አባቶቻችን ሕጉን ስለሚያውቁ ብቃታቸውን እርስ በርስ መከባበር አንዱ ከአንዱ አንዱ ኮከብ አንዱ ኮከብ እንደሚበልጡ ሁሉ የቅዱሳን መበላለጥ ስላለ በክብር ደረጃ ማለት ነው። ስለዚህ እዚህ ደረጃ አልደረስኩምና ከሳቸው ወንበር አልቀመጥም ብለው ሌላ ወንበር አስቀርበው ነው ተቀምጠው ወንበር ዘርግተው ሊቃውንቱ አባቶቻችን የሚያስተምሩት ማለት ነው። እና ከቅዱስ ደቅሲዮስ ይህንን እንማራለን።
ያለ ምክንያት አይደለም ቅድስት ቤተ ክርስቲያናችን እመቤታችንን የምታከብረው፣ ጽንሰቷን የምታከብረው፣ ልደቷን የምታከብረው፣ እረፍቷን የምታከብረው ያለ ምክንያት አይደለም። ዋጋ ስለሚያሰጥ ነው። ክብር ስለሚያስገኝ ነው። ያው ቅዱስ ደቅስዮስ ከበረ እመቤታችንን ከመውደዱ የተነሳ። ስለዚህ በዚህ ዘመን ያለን ትውልድም እመቤታችንን ልንወድ፣ እመቤታችንን ልናከብር፣ ለእመቤታችን ልንዘምር፣ የእመቤታችንን ስም ከፍ ከፍ ልናደርግ ያስፈልጋል። ምክንያቱም ከፍጡራን በላይ ከፈጣሪ በታች የከበረች ናትና። ራሱ ክርስቶስ መርጧታልና፣ ማደሪያው ትሆን ዘንድ መርጧታልና። ስለዚህ ቅዱስ ደቅሲዮስ እመቤታችንን አክብሩ፣ እመቤታችንን አመስግኑ፣ ከፍ ያለ ዋጋ እንዳገኘ ሁሉ እኛም የአባታችንን ፈለግ ተከትለን እመቤታችንን ማክበር ያስፈልጋል። እመቤታችንን ልናገናት ያስፈልጋል። በቃል ኪዳኗ በአማላጅነቷ ልንጠቀም ይገባል። ስሟን ጠርቶ ያፈረ ማንም የለም። ታከብረዋለች እንጂ፣ ከፍ ከፍ ታደርገዋለች እንጂ፣ የተለየ ክብር ትሰጠዋለች እንጂ እንደ ደቅሲዮስ። ስለዚህ ከቅዱስ ደቅሲዮስ የምንማረው ይህን ነው። ከአባቶቻችን የምንማረው ይህን ነው። አባታችን አባ ሕርያቆስን እመቤታችን አክብረዋለች ስላከበራት፣ ቅዱስ ኤፍሬምን አክብረዋለች፣ ቅዱስ ያሬድን አክብረዋለች። እሷን ስላከበሯት ድንግልናዋን፣ ዘላለማዊ ድንግልናዋን የአምላክ እናት የፈጣሪ እናት ብለው ስላመሰገኗት ስላከበሯት እመቤታችንም አክብራቸዋለች። እኛም ዛሬ ከአባቶቻችን የምንማረው ይህን ነው። በተለይ ከቅዱስ ደቅሲዮስ የምንማረው ይህን ነው።
ቅዱስ ደቅሲዮስ ትሕትናን ያስተምራል። ቅዱስ ደቅሲዮስ በጾም በጸሎት ተጋድሎ ዲያብሎስን ሰይጣንን ድል ነስቷል። በድንጋይ ተንተርሶ በጾም በጸሎት ተወስኖ ድምፀ አራዊቱን ታግሶ ኖሯል። ቅዱስ ደቅሲዮስ እመቤታችን ድንግል ማርያምን ሳያመሰግን አይውልም አያድርም ነበር። ሁል ጊዜ ድንግል ማርያምን እንዳመሰገነ ነው። እኛም ዛሬ እንደ ቅዱስ ደቅሲዮስ ድንግል ማርያምን ልናመሰግን፣ ኃጢአት ስንሰራ፣ በደል ስንሰራ፣ በደል ኃጢአትን፣ በደልን፣ ክፋትን፣ ተንኮልን ይህንን ሁሉ አስወግደን ወደ እመቤታችን ወደ ድንግል ማርያም ተማጽነን ከካህናት ንስሐ እየገባን በጾም በጸሎት ተወስነን መኖር ይገባናል። የቅዱሱ ደቅሲዮስ፣ የጻድቁ ደቅሲዮስ፣ የደጉ ደቅሲዮስ ልጆች መሆን ይገባናል ማለት ነው።